ኢየሱስ ደምህን ይዘህ ገብተህ ለመንክ፣ ይሰጣቸው ብለህ ለመንክ። አብም ደምህን ተቀብሎ አዎ በዚህ ምክንያት ለዘላለም አብሯቸው ይኖራል ብሎ አፈሰሰ።
ኢየሱስ ደምህን ይዘህ ገብተህ ለመንክ፣ ይሰጣቸው ብለህ አብን ለመንክ እያለ ነው ይሄ ሰውዬ። ነቢይ ጥላሁን የሚባለው ሰው በእነሱ አጠራር ማለት ነው። እንደዚህ አይነት የክህደት ትምህርት ይዞ ምን አይነት ነብይ እንደሆነ አላውቅም፣ መቼ ሐሰተኛ ነብይ ካልሆነ በስተቀር። ጌታ ኢየሱስ ክርስቶስ ያማልዳል ስንል ይለምናል ማለታችን አይደለም ነበር እስከዛ የምትሉን ፕሮቴስታንቶች። ያማልዳል ስንል ይለምናል እያልን ሳይሆን ያስታርቃል፣ ደሙ ይታይልናል እያልን ነው ነበር የምትሉን እስከዛሬ ድረስ። ይኸው ይሄ ግለሰብ ደግሞ ደምህን ይዘህ ገብተህ ለመንክ፣ አብን ለመንከው፣ አብን ይለምናል ብለን አናምንም ትሉን ነበር። ይኸው የእናንተው የራሳችሁ ሰው አብን ለመንክ ብሎ ሲናገር እንሰማዋለን። ስለዚህ ከዚህ በላይ ክህደት፣ ከዚህ በላይ ውሸት ከየት እንደምታመጡ አናውቅም። እንግዲህ እኛ ለዛ ነው ጌታ ኢየሱስ ክርስቶስን መጽሐፍ ቅዱስ ላይ ሮሜ 8:34 ላይ በእግዚአብሔር ቀኝ ያለው ስለእኛም የሚማልድ የሚለውን ጥቅስ በቀጥታ ወስደን ለክርስቶስ ማንሰጠው ቃሉ ትርጉሙ ልመና ስለሆነ፣ ጌታ ደግሞ የሚለምን አምላክ አይደለም። ሁሉን በስልጣኑ ቃል እየደገፈ በደልና ኃጢአታችንን በራሱ ያነጻ አምላክ ነው። ልክ ዕብራውያን ምዕራፍ 1 ከቁጥር 3 ላይ እንዳለው ኢየሱስ ክርስቶስ እኛ አስታራቂ ነው እንጂ ለማኝ ነው፣ አብን የሚለምን ነው አንልም። አስታራቂነቱም ደግሞ በደሙ የሆነ በመስቀሉ ስራ የተደረገ እርቅ ነው። በደልና ኃጢአታችንን በራሱ ያነጻው ደግሞ ደሙን አፍስሶ ነው። ስለዚህ ጌታ ኢየሱስ ክርስቶስ አሁን ላይ ደሙን ይዞ ገብቶ አብ ፊት የሚያቀርበው ምንም አይነት ልመና የለም፣ ይሄ ሰውዬ እንደተናገረው። ስለዚህ እኛ ሁልጊዜም ተቃውሟችን ከእናንተ ጋር ኢየሱስ ክርስቶስን ለማኝ ስለምታደርጉት።
እኔ ዛሬ ወደሚሄድበት እናንተ መከተል አትችሉም። ነገር ግን እሄዳለሁ፣ አባቴንም እለምነዋለሁ፣ ቦታም አዘጋጃለሁ። ከሄደ በኋላ አባቱን እንደሚለምነው የኢትዮጵያ ኦርቶዶክስ ቤተክርስቲያን የጥቅምት ዘወርኀ ጥቅምት ድርሳነ ማርያም ላይ
ይሄ ታዲያ ጥያቄ መጠየቅ ይቻላል?
ቆይ ቆይ፣ መች አለቀና
እናንተ አትመልሱማ።
የመጽሐፍቶቻችሁ ጉድ መች አለቀና
እኮ እሱ ጥያቄ እሱን እኮ ነው የምጠይቅህ።
ቆይ ቆይ ወንድሜ ነው እኛ እንጂ አንተን ለማበሳጨት አይደለም። Okay፣ እዚህ አባቴን እለምነዋለሁ። እዚህኛው መጽሐፍት ላይ ደግሞ ወደ ሲኦል የገቡትን እያቀረቡ መላእክት ይጸልይላቸዋል። እዚህ ይለምናል። እዚህስ የአርብ አርጋኖን እንደዚህ ይላል። Okay፣ ምን ይላል? ከዚህ ጀምሮ ላንብበው። እመቤቴ ማርያም ሆይ ይህንን ከሳሽ ይከሰኛል ብዬ እፈራለሁ። የዚህን የማሳት ፍቃድ እንዳልሰራ አድኝ፣ ሳያት ተሰሪልኝ። ቢያጣላኝም በሰማይ የሚኖር ተስፋ አለኝ። ተስፋዬም ተክለ ሃይማኖት ነው አይልም፣ ማርያም ነችም አይልም። ቢያጣላኝም ከሰማይ የሚኖር ተስፋ አለኝ። ስጋሽን የተዋህደ ወልድ በአባቱ ቀኝ ተቀምጦ የሚጣላኝን የሚከራከርልኝ ነውና። ምን የሚል የሚፈርድልኝ አይልም፣ የሚከራከርልኝ ነውና፣ የሚለምንልኝ ነውና፣ የሚጸልይልኝ ነውና። ጸሎት ድርሳነ ሰንበት ላይ፣ መከራከር መጽሐፍ አርጋኖን ላይ፣ መለመን ድርሳነ ማርያም ላይ። ጨርሻለሁ ብሩኬ።
ስለ አመፀኞች ማለደ ይላል። የማለደው እንዲጠፉ ነው እንዴ?
አዳናቸው አለ። ስለ አመፀኞች ማለደ ብሎ ተናገረ እንጂ አዳናቸው ይላል።
ታዲያ ቆይ የማለደው እንዲጠፉ ነው?
መዳናቸውን ይናገራል።
ስለ አመፀኞች ማለደ ይላል።
ማለደ ይላል።
የማለደላቸው እንዲጠፉ ነው?
አዳናቸው ይላል ወይ?
እንዲጠፉ ነው?
አዳናቸው ይላል ወይ?
ታዲያ ለምንድን ነው የማለደላቸው?
ቅድም ሊያድናቸው ነው ይላል።
እንዲጠፉ ነው? እንዲጠፉ ነው የማለደው?
አንብበው አንብበው ጣና አንብበው ጣና ሊያድናቸው ነው ብሏል።
ታዲያ እንዲጠፉ ነው? ታዲያ ምን እንዲሆኑ ነው?
ሊያድናቸው ነው ወይ ብሎ ያውጣና
ምን እንዲሆኑ ነው?
ከአቤል ደም ይልቅ ሌላ የሚጮህ ደም አለ ይላል። ይህን ማወቅ አለባቸው የአዲስ ኪዳን ክርስቲያኖች። የአቤል ደም ምን እያለ ነው የሚጮኸው? የአቤል ደም ፍትህ ይሆን እያለ ይጮኻል።
የአቤል ደም ይሄ ሰው ኃጢአተኛ ነው እያለ ይጮሃል። የአቤል ደም ሞቷል እኮ ሰውየው፣ ግን ደሙ ይጮሃል። ምን እያለ ይጮሃል? ፍትህ እያለ ይጮሃል። ምን እያለ ይጮሃል? ኃጢአተኛ ነው እያለ ይጮሃል። የአቤል ደም ይጮሃል። ምን እያለ? ይሄ ሰው ይገደል እያለ፣ ኃጢአተኛ ነው እያለ፣ ሂሳብ ይክፈል እያለ፣ ያጠፋውን ይቀጣ እያለ ይጮሃል። እስከ መጨረሻ ይጮሃል። ይከፈል ሂሳብ እያለ ይጮሃል። ወደ ላይ ወደ እግዚአብሔር በደል አለ ይላል። በደልን ያመለክታል። ኃጢአትን ያመለክታል። እግዚአብሔር እንዲቀጣ ይማጸናል። የእግዚአብሔር ፍትህ እንዲወርድ ይማጸናል። ሰው እንዲያልቅ ይማጸናል። ገድሏልና ይሙት ይላል። ኃጢአተኛ ነው ይላል። ኃጢአትን ያመለክታል። ፍትህ ይረጋገጥ ይላል። ሰዎችን አንቆ የሚይዝ ደም ነው በኃጢአታቸው ይጮሃል። እሱ ኃጢአተኛ ነው እያለ ይጮሃል። መክፈል አለበት እያለ ይጮሃል። በጣም ደስ የሚለው ከብዙ ሺህ ዓመት በኋላ ሌላ ንጹሕ አቤል መጣና ተገደለ። ሁለተኛ አቤል መጣ። ሌላ አቤል መጣ። ተገደለ ከምንለው ነፍሱን ሰጠ ብንል ይሻላል። ማንም አስገድዶት ሳይሆን ሌላኛው አቤል፣ ሁለተኛው አቤል መጣና ምንም ኃጢአት የሌለበት አቤል ኢየሱስ ክርስቶስ የእግዚአብሔር ልጅ ከድንግል ተወልዶ ሰው ሆኖ እኛን ሆኖ፣ እኛን መሆን የማይገባው እኛን ሆኖ፣ ንጹሕ አምላክ ከኃጢአት በስተቀረ እኛን ሆኖ፣ ኃጢአት ብቻ ነው እንጂ ያላደረገው፣ ኃጢአተኛ ብቻ ነው እንጂ ያልሆነው፣ እኛን ሆኖ በነገር ሁሉ ወንድሞቹን መስሎ፣ እንዴት አይነት ፍቅር ነው! በነገር ሁሉ ወንድሞቹን መስሎ፣ እንደኛ limited ሆኖ፣ እንደኛ ተርቦ፣ እንደኛ ተጠምቶ፣ እንደኛ ተወልዶ በድንግልና ክርስቶስ ሰው ሆኖ መጣና ይህች ምድር ያለ ወንጀሉ፣ listen my friend፣ ያለ ወንጀሉ፣ ወንጀል ሳይገኝበት፣ በፍርድ ቤት ሳይረጋገጥ ዝም እንዳለ፣ በሸላቾቹ ፊት ዝም እንዳለ በግ ወሰደችውና መስቀል ላይ ሌላ ደም ፈሰሰ። መስቀል ላይ ሌላ ደም ፈሰሰ። በጦር ተወጋ፣ ደም ፈሰሰ። ጌታችን በእርሱ ኃጢአት ምክንያት ሳይሆን የእኛን ኃጢአትና በደል ተሸክሞ በመስቀል ላይ ዋለና ሌላ ደም ፈሰሰ። አሁን የሚጮህ ደም ድምፅ እንደገና ፈሰሰ። በምድር ላይ ሌላ ንጹሕ ሰው ይህች ምድር ደሙን አፈሰሰችው። ደሙ ፈሰሰ፣ ታየ በእግዚአብሔር ፊት። Now የአቤል ደምም ይጮሃል፣ የዚህኛው አቤል ደምም ይጮሃል። የዚያኛው ንጹሕ ሰው ደምም ይጮሃል፣ የዚህኛው ደምም ይጮሃል። Except የዚህኛው ደም የክርስቶስ ደም ሌላ የተሻለ ንግግር የሚናገር ነው ይላል። So ያልተሻለ ነበር ያኛው ማለት ነው። ያኛው ምን ይላል? ይገደሉ ይላል። ያኛው ምን ይላል? ሂሳብ ይክፈሉ ይላል። ያኛው ምን ይላል? ኃጢአተኞች ናቸው እያለ ይጮሃል። አሁን ደግሞ ሌላ የሚጮህልን ደም ፈሰሰ በቀራንዮ መስቀል ላይ። ምን እያለ ይጮሃል? ሂሳብ ተከፍሏል ይላል። እኔ ሞቼላቸዋለሁ ይላል። ተወደዋል ይለዋል። ተፈቅረዋል ይለዋል። እግዚአብሔር ወዷቸዋል ይላል። ይሄ ንጹሕ ደም ምን እያለ ይጮሃል? አሁን ሂሳብ ተከፍሏል ይላል። ያኛው ይገደሉ ይላል። ይሄኛው ሞቼላቸዋለሁ ይላል። ያኛው ኃጢአተኞች ናቸው ይላል። ይሄኛው ጻድቃን ናቸው ይላል። በክርስቶስ ኢየሱስ በደሙ ኃይል። አሁን ሌላ የሚናገር ደም፣ የሚጮህ ደም now። ይሄ ጩኸት አለ። ያኛውም ደም ይጮሃል። ኃጢአተኛ ነህ፣ ኃጢአተኛ ነህ፣ ኃጢአተኛ ነህ፣ ኃጢአተኛ ነህ። ይሄኛውም ደም ይጮሃል። ምን እያለ? ሞቼልሃለሁ እያለ። ምን እያለ? እግዚአብሔር የአንተን ኃጢአት፣ የአንቺን ኃጢአት፣ የኔን ኃጢአት፣ የዓለምን ኃጢአት በልጁ በክርስቶስ ላይ አድርጎ ተቀጥቶልሃል እያለ። ምን እያለ? ያኛው የአቤል ደም በከንቱ አፍስሳችሁኛልና መቀጣት አለብህ እያለ፣ ይሄኛውስ ኃጢአትህን ተሸክሜ ተቀጥቼልሃለሁ እያለ፣ ያኛው የእግዚአብሔርን ቁጣ ተቀበል እያለ፣ ይሄኛው የእግዚአብሔርን ቁጣ ወስጄልሃለሁ እያለ፣ ያኛው እግዚአብሔር ሊፈርድብህ ይገባል እያለ፣ ይሄኛው እግዚአብሔር አንተ ላይ ሊፈርድ ያለውን ወስጄዋለሁ እያለ ደሙ የኢየሱስ ይናገራል። Absolutely የእግዚአብሔር ቃል እንደሚናገር፣ ዕብራውያን ምዕራፍ 10 ቁጥር 10 ላይ እንደሚናገር የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ፣ የማይደጋገም የማይደጋገም አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ይላል። ተቀድሰናል።